አንደኛ ደረጃ ሄሉና ፍቅር ጎበዝ ልጆች ናቸው። ወደ ሀሳቤ ሳልገባ እስኪ ስለነሱ አንድ ነገር ልበል። ፍቅርም ጎበዝ ናት፣ ሄለንም ጎበዝ ናት። ሄለን ጎበዝ ናት፣ በተለይ ብርቱ ሴት ናት። ሁሉንም ችላ አንገቷ እንዲፍት አድርጋ እዚህ የደረሰች፣ ስድቡንም ችላ ሁሉንም ችላ የደረሰች ሴት ናት። ፍቅርም እንዲዛው ደግሞ ፍቅር እንኳን አይዞሽ የሚላት የሚያበረታቷት ብዙ ወገኖች አሏት። እውነት ለመናገር ሄሉ ግን እውነት ለመናገር ማንም የላትም ካላዛር በስተቀርና በሰሞኑ ሚዲያውን እያጨናነቀው ያለ ሄለንና ፍቅር ልጅ አላቸው። ልጃቸው ወልደው ደብቀው ነው እስካሁን ድረስ እና ከሚያውቅ ሰው ነው የታወቀባቸው የሚባል ሚዲያውን እንዲያለ አጨናንቆታል። እና ስለዚያ ነገር እስኪ አንድ ነገር በይ ስለተባልኩኝ አንድ ነገር ማለት ፈልጌ ነው። በአንደኛ ደረጃ ልጅ ጸጋ ነው። ቢኖራቸውም እንኳ ልጅ መታደል ነው፣ የእግዚአብሔር ስጦታ ነው። ልጅ የሌለው ሀብት ኑሮት ቤት ሞልቶት መኪና ሞልቶት ልጅ የለው ሆኖ የሚያለቅስ ስንት አይነት ህዝብ አለ። ይህንን ብናውቅ ኑሮ ማለት ነው። ልጅ አያሳፍርም ያስደስታል እንጂ በአንደኛ ደረጃ ማለት ነው። እና ፍቅርን ነበር ልጅ አለሽ እያላችሁ ስትሏት የነበረ፣ ደግሞ በታትናንትና ወዲያ ደግሞ ሄለንን ልጅ አላት ወልዳ ደብቃ ነው። ሄለንን ደግሞ በሌላ ብለዋት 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 አልበገርላቸው ስትል አሁን ደግሞ ልጅሽ ወልደሽ ለምን ደበቅሽ፣ ለምን ይፋ አታደርጊም ተብላለች ማለት ነው ሄሉ ማለት ነው። እና ምን ልል ፈልጌ ነው መሰላችሁ፣ እንዲው ቢኖራቸውም እንኳ እኮ ልጅ እኮ መታደል ነው እኮ ልጅ መኖር። ይሄ እኮ አንገት የሚያስደፋ ነገር አይደለም እኮ። ምን ሆናችሁ ነው ሰውን በዚህ አንገት እናስደፋለን ብላችሁ አስባችሁ ከሆነ በጣም ተሳስታችኋል። ለምን ወልደው ደበቁ? እንዲው እስኪ ስታስቡት በስንት ዓመታቸው አርግዞ በስንት ዓመታቸው ወልደው ነው? ሄሉም ገና ህፃን ልጅ እኮ ናት። ቁመናዋ ነው እንጂ ገና ልጅ እኮ ናት። ልጅ እኮ ናት ገና፣ እውነት ልጅ ናት ገና። 21 እንደዛ ቢሆናት ነው ገና ልጅ ናት ሄሉ። ፍቅርም እንደዛው ናት። እናንተ እንዴት ብለው አግብተው እንዴት ብለው ወልደውት ብላችሁ ይህን የምታመጡት እንዲሁ ከምንድን ነው ብዬ በጣም። ሰላም፣ እንዴት ናችሁ? እንዴት ቆያችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም አለሁ። እንዴት ናችሁ? እንዴ ደህና ናችሁ? አለሁ። በዚህ እንኳን ሀሳብ መስጠት አልፈልግም ነበረ። ነገር ግን ደግሞ ጠንካራ እህቶቼ ስለሆኑ ሀሳብ መስጠት ፈለግኩኝ ማለት ነው። ፍቅርም እንደምታውቋት በጣም ጠንካራ ሴት ናት። ጠንካራ ሁና እዚህ የደረሰች ናት። ሄለንም እንግዲህ ጠንካራ ሴት ናት። ሁሉን ችላ የተሰበረ ልቧን ለመጠገን እየሞከረች እያለች እየተደበቀችም እያለቀሰችም እዚህ የደረሰች ሴት ናት። ሄሉ ራሱ በጣም ጠንካራና ጎበዝ ሴት ናት። አደንቃታለሁኝና ብለዋት ብለዋት ሄሉን ማርክን አንቺ ነሽ የገፋሽው፣ አንቺ ነሽ ያስቀየምሽው፣ አንቺ ነሽ ልቡን የሰበርሽው ስትባል ሁሉ ያንን ሁሉ comment እያለፈች እያየች እያለፈች እያየች እያለፈች እዚህ የደረሰች ልጅ ናት ሄሉ ማለት። አሁን ላይ ደግሞ ካላዛር ጋራ ፈገግታዋ ተመልሶ ጥሩ እየሰራች ጥሩ እየሄደች አሁን ላይ ደግሞ ሁለተኛ ልቧን ለመስበር ምን ተባለ? ልጇን ለምን ደበቀች? ወልዲያ ለምን ልጇን ደበቀች? ልጇን መደበቅ ለምን አስፈለገ? የሚባል ነገር ደግሞ መጣ ማለት ነው። አያችሁ አይደለ? ብለዋት ብለዋት አልሰበርም አለቻቸው። በቃ ከዩቲዩብ መንደር አልጠፋም አለቻቸው። አልጠፋም ስትላቸው ደግሞ ይሄንን ብለናት እስኪ ብትጠፋ ብለው ደግሞ ልጇን ወልዳ ደበቀች አለዋት ማለት ነው። አያችሁ አይደለ? የሰው ነገር አያችሁ፣ በጣም ከባድ ነውና ፍቅርን እንደዚህ ስታበሽኳ ስታበሽኳ ልጅሽን ለምን ደበቅሽ? ለምን ልጅሽን ይዘሽ አትመጭም? ወልደሽ የለም ወይ? አይ ኧረረረረ ሰው ከባድ ነው እኮ፣ ሚዲያ ከባድ ነው። ሚዲያ ከባድ ነው ወገኖች፣ ከባድ ነው እውነት። ሚዲያ ላይ ህይወት ከባድ ነች። ሚዲያ ላይ ህይወት በጣም ከባድ ነች። እውነቱን ነው የምነግራችሁ። ሚዲያ ላይ ህይወት ባልን ይዞ መንጣት፣ ፍቅረኛን ይዞ መንጣት ሚዲያ ላይ በጣም ከባድ ህይወት ናት። እውነቱን ነው የምነግራችሁና አሁንም ፍቅርና ሄሉን ልጅ አላቸው። ልጃቸውን ለምን ደበቁ? ልጃቸውን ለምን በይፋ ይዘው አይመጡም? ምን አስደበቃችሁ? ዘሩ ቀለጠ እንዴ! ምን ሆናችሁ ነው ልጃቸውን የደበቁ እንዴ? ምን አለች ሄሉ? እንኳን አንድ ልጅ ቀርቶ አይደለም መቶም ልጅ በኖረኝ ነው ያለችው። አያችሁ አይደለም? አንድ ልጅ ቀርቶ አይደለም ምነው መቶም ልጅ በኖረኝ፣ ልጅ ጸጋ ነው። ምን አስደበቀኝ ልጅ ካለኝ? እንደዚህ እያላችሁ ሰዎች ግን በጣም ትገርማላችሁ። የኔን ልብ ለመስበር ወይም የኔን ታለሁበት ነገር ለማውረድ የኔን ዝቅ ለማድረግ ብዙዎቻችሁ ትፈልጋላችሁ ብላ እንግዲህ ትናንትና ላይ ተትናንት ወዲያ ላይ በጣም አላዛር ሲጠይቃት ተናዳ ነበረ ስትናገር የነበረውና የምሬ ነው የምላችሁ። በጣም በጣም የእውነት እና ሄሉንም ሆነ ፍቅርንም ልባችሁን ባትሰብሯቸው ብትተዋቸው ቢሰሩ እውነት ቢሰሩ ብትተዋቸው ምን አለ ብዬ አስባለሁ። ምክንያቱም ቢለወጡ ሄሉም ትቀየር፣ ማንም የላትም። ማርያምን ዊና ወንድሟ ነው ብዬ ነበር። አይደለም፣ እሱ ራሱ ወንድሟ አይደለም፣ ወንድሟ እንዳልሆነ ተናግሯል። ዊና ወንድሟ አይደለም። አያችሁ አይደለ? ዊና ወንድሟ አይደለም፣ ወንድሟ እንዳልሆነ ታውቋል። ማንም የላትም ሄሉ፣ አላዛር ነው ያላት። ታዲያ ለምን ታስከፏታላችሁ? ምን አረገቻችሁ? አታሳዝናችሁም እህቶቼ? ፍቅርንም ተዋት እስቲ ተዋቸው እስኪ እነዚህን ወርቅ አበባ የመሰሉ ልጆች አሰቡበት፣ ግባቸው ይድረሱ እስኪ። በ comment ልባቸውን አትስበሩ። በ comment አጽማቸውን አትስበሯቸው። እስኪ ይደጉ ይለወጡ። የምሬ ነው ማርያም። በተለይ ሄሉ በጣም ነው የሚከፋት ወገኖቼ። በጣም ተዋት፣ አታስከፏት በማርያም። በጣም የምታሳዝነኝ እኔ እናት ታሳዝነኛለች። በጣም በጣም በፊት ተሰደበች ተሰደበች ተሰደበች፣ እንዴ እየተሰደበች ነው እዚህ የደረሰችው። ስለዚህ ለምን እንሰዳደባለን? ከቻላችሁ ምከሯት፣ ታጠፋች፣ አለቀ። እንዴ ፍቅርንም እንደዛው ለምን ትሰርቧችኋላችሁ? ተሰርባችሁ ምን ታገኛላችሁ? እና እንግዲህ እኔ ይሄንን ልል ነው የመጣሁት። ወዳችኋለሁ፣ አከብራችኋለሁ። ሀሳብ እስቲ አስተያየታችሁን comment ስጡኝ። የምሬ ነው የምላችሁ። በጣም በጣም የምሬ ነው። እኔ እንጃ ምን እንደምል አላውቅም። ሰው ከባድ ነው አሁን ላይ በጣም ከባድ ነው ሰው በጣም ምን ብዬ እንደምናገር ምን እንደምል ራሱ የማውቀው ነገር የለምና ትንሽ ሰው ይከብዳል። በአጭሩ ይሄንን ነው የምላችሁ። እኔ እንጃ እኛ ሰዎች ሰውን ለመስበር በጣም የምናደርገው ነገር የማንገባበት ሽንቁር የለም። በቃ ይሄ ነው በቃ ሰውን ልብ ለመስበር የምናደርገው ነገር በጣም ከባድ ነውና እግዚአብሔር አምላክ ለሁላችንም ልቦና ይስጠን ነው የምለው። እኔ ሌላ ምንም አልልም፣ ምክንያቱም ከባድ ነው ወገኖች። እኔ እንጃ ምን እንደምል አላውቅም፣ ብቻ ይከብዳል ትንሽ እና እናንተ ጠንካራ ሆናችሁ ወደፊት መሄድ ነው ያለባችሁ። ሄለንም ሆነ ፍቅርም ማንንም ሳትሰሙ ወደፊት መሄድ አለባችሁ። ይህንን ነው የምመክራችሁ። ሌላ የምመክራችሁ ነገር ያለኝ አይመስለኝም። መጠንከር፣ መበርታት፣ ብልጣችሁ መታየት ነው ያለባችሁ። መናደድ፣ መበሳጨት አስፈላጊ አይመስለኝም። እንዴ እኔ ይሄን ለማለት ነው የመጣው። Comment አስተያየታችሁን እስቲ ከስር ስጡ። የተሰማችሁን ሀሳብ ግለጹልኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። Bye bye።